ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ቆዩ። በቅድሚያም ፍርድ ቤቶች የሚሰጡትን አገልግሎት በቴክኖሎጂ የታገዘ በማድረግ የሚነሱ ቅሬታዎችን ለመፍታት እየተሰራ ስለመሆኑ የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊ ገለጹ። ፍርድ ቤቶቹ ካለምንም ጣልቃ ገብነት ውሳኔዎችን እየሰጡ እንደሚገኙም የጠቅላይ ፍርድ ቤት ፕሬዝዳንቷ ከኢትዮጵያ ቴሌቪዥን ጋር በነበራቸው ቆይታ አብራርተዋል። ባልደረባችን ሰለሞን አበጋዝ ነው ያነጋገራቸው።
ባለፉት ጊዜያት በኢትዮጵያ በሚሰጡት አገልግሎት የገለልተኝነትናም ታማኒነት ጥያቄ ከሚነሳባቸው ተቋማት መካከል ፍርድ ቤቶች ይጠቀሳሉ። ይህንን መሰረት በማድረግ በሀገሪቱ የመጣውን ለውጥ ተከትሎም ማሻሻያም በፍርድ ቤቶች ላይ ተደርጓል። ከኢቲቪ ጋር ቆይታ ያደረጉት የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊም ፍርድ ቤቶች በነፃነትና በገለልተኝነት ስራዎችን በመስራት የተሻለ ለውጥ ታይቷል ብለዋል። ፍርድ ቤቶች ስራቸውን በገለልተኝነት እንዲያከናውኑም መሰረት ተጥሏል ነው ያሉት።
ባለፈው 2 ዓመት ተኩል ፍርድ ቤቱ እንደ ተቋም፣ ዳኞችም እንደ ባለሙያዎች ነፃ ሆነው እንዲሰሩ የተለያዩ የመሰረት ስራዎች ተሰርተዋል። በዛም ደግሞ ውጤቶች እየታዩ ነው። እንደምትከታተሉት በጣም ህዝቡ በሚከታተላቸው ጉዳዮች፣ የመንግስት ፍላጎት ባለባቸው ጉዳዮች እንኳን ዳኞች በጣም በነፃነት ውሳኔ በመስጠት ላይ ነው ያሉት። አንዱ ፍርድ ቤት የሰጠውን ውሳኔ ሌላው እየሻረ፣ ሌላው የሻረውን ደግሞ ሌላው እያጸናው፣ በራሳቸው በሚያምኑበት ህጉን ተከትለው በመስራት ላይ ለመሆናቸው አሁን ጥሩ ምልክቶች አሉ።
ይሁን እንጂም ህብረተሰቡ በፍርድ ቤቶች ገለልተኝነት ዙሪያም አሁንም ጥያቄዎችን ያነሳል። የጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊ እንደሚሉት ይህ የሚነሱ ጥያቄዎች ፍርድ ቤቶች በነፃነት ውሳኔዎችን እየሰጡ ቢሆንም ህብረተሰቡ አሁንም ቀድሞ ከነበረው መጠራጠርና አለመተማመን በአንዴ ሙሉ በሙሉ መቅረፍ ባለመቻሉም የመጣ ነው ይላሉ።
ፍርድ ቤቶች በፍጹም ነፃ ሊሆኑ አይችሉም የሚል ለረጅም ጊዜ የታየ ነገር ስለሆነ ያንን እንደገና አለማስተማር፣ ጭንቅላታችንን እንደገና unlearn የማድረግ ስራ እንደሚያስፈልግ ነው እኔ የተገነዘብኩት። ምክንያቱም ፍርድ ቤቶች በአሁኑ ጊዜ አሰራራቸው ምን ይመስላል፣ ምን አይነት ውሳኔ ይሰጣሉ፣ ምን አይነት መልእክት ነው እያስተላለፉ ያሉት የሚለውን በዛ ላይ ተመስርተው አይደለም እንዲሁ በደፈናው በፍጹም እኛ ፍርድ ቤት ነፃ የሆነ ከ incumbent ኡ ከመንግስት ፍላጎት ውጭ ይወስናል ብለን አናምንም ይላሉ። ግን ለዛ ግን evidence እየሰጡ አይደለም፣ ግን የነበረው ታሪክ ነው።
ቅሬታ የሚነሳባቸው የፍርድ ቤት አገልግሎት አሰጣጥ በማዘመንና በቴክኖሎጂ እንዲታገዙ ማድረግ ደግሞ ሌላኛው ተግባር መሆኑን ወይዘሮ መዓዛ ተናግረዋል።
E-filing የምንለው ይሄንን ከየክልሎቹ በፊት የጀመርነው ነገር ነው። እዛው ባሉበት ሆኖ ለሰበር አቤቱታ ያላቸው ባለጉዳዮች በ e-filing online አቤቱታቸውን ይልካሉ። ይሄንን ግን እዚህም ልንጀምር ነው። አዲስ አበባ almost ዝግጅቱ አልቋል። ጠበቆችም ስልጠና እየወሰዱ ነው። ከቢሯቸው ሆነው ጠበቆች ክስ መክፈት ይችላሉ ማለት ነው። ፋይል መክፈት ይችላሉ ማለት ነው። አስፈላጊውን formality ሁሉ አሟልተው።
በቅርቡ የተጀመረውናም ተገልጋዮችም ሆኑ ጠበቆች የቀጠሮ ጊዜን ባሉበት ሆነው የሚያውቁበት የአጭር የጽሁፍ መልእክት የመላክ ስርዓትም አገልግሎቱን በቴክኖሎጂ ለማገዝ እየተከናወኑ ካሉ ስራዎች መካከል አንዱ ነው።
የ SMS መልእክት አሁን ሰው እንደ ጥሩ ነገር እየተደሰተበት ያለው ቀጠሮ ዳኞች ጊዜ ስላነሳቸው ውሳኔ ካልሰጡ ሰው እዚህ መጥቶ መጉላላት ሳያስፈልገው መልእክት ይደርሳቸዋል። ዛሬ ስራ ስለበዛ ይሄ መዝገብ ሊወሰን ስላልቻለ በዚህ ቀን ተቀጥሯል የሚል ይሄን የሚያመሰግኑት ነገር ይመስለኛል ጠበቆችም ሆነ ባለጉዳዮች በራሳቸው የሚከራከሩት፣ ምክንያቱም ሳይጉላሉ ፍርድ ቤት መምጣት ሳይኖርባቸው የሚቀጠሮ መለወጡን ይረዳሉ ማለት ነው።
ስራዎችን በቴክኖሎጂ ማገዝ መቻሉም የፍርድ ቤቶችን አሰራር በማዘመን ተገልጋዮች የተሻለ አገልግሎት እንዲያገኙ ለማድረግ ነው ብለዋል ወይዘሮ መዓዛም።
እንግዲህ ግባችን ዞሮ ዞሮ ይሄ ሁሉ ውጣ ውረድ፣ ይሄ ሁሉ ስራ የተፋጠነ ውሳኔና ጥራት ያለው ውሳኔ ለመስጠት ነው። ይሄን ደግሞ በቴክኖሎጂ ካላገዝነው ባሰብነው ፍጥነት ለመሄድ አንችልም እና ከፍተኛ ትኩረት አለን።
ውሳኔ ለማግኘት ረዥም ጊዜ ሲወስዱ የነበሩ የክስ መዝገቦች በፍጥነት እልባት እየተሰጣቸው መሆኑን የተናገሩት የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊም አሁንም ግን ከዚህ በተሻለ ሊሰራ ይገባል ነው ያሉት ከኢቲቪ ጋር በነበራቸው ቆይታም።
በጣም በፍጥነት ጉዳዮች እየታዩ ነው ያሉት። አንደኛ ተጨማሪ ዳኞችን መሾማቸው እገዛ አድርጓል። ከዛ ውጭ ደግሞ ረዳት ዳኞች በእርግጥ ለሶስቱም ፍርድ ቤቶች አሉን። ረዳት ዳኞችን በደንብ በመጠቀም ደግሞ ለዳኞች እገዛ እያደረጉ ነው።
እዚህ ጉዳይ ላይ እንቆያለን። እንግዳ ጋብዘን ተጨማሪ ውይይቶችን ለማድረግ ጠበቃና የሕግ አማካሪ የሆኑትን አቶ ደበበ ኃይለ ገብርኤልን ስቱዲዮ ጋብዘናቸዋል። መጠነኛ ቆይታ ይኖረኛል። ለጊዜው እናመሰግናለን።
አመሰግናለሁ።
እስኪ እንግዲህ የፍርድ ቤቶች ነፃና ገለልተኛ አሰራር ውሳኔዎችን በተለይ ከማንም ጣልቃ ገብነት ነፃ በሆነ መንገድ ከመስጠት አንጻር አሁን ያለው ሁናቴ ምንድን ነው የሚመስለው ከሚለውን ጀምር።
ፍርድ ቤቶችን እንግዲህ ነፃ እና ገለልተኛ ለማድረግ የተለያዩ እርምጃዎች እየተወሰዱ ይገኛሉ። የህግ ማሻሻያ አለ። ከህግ ማሻሻያ በተጨማሪ የተቋም ወይም ደግሞ የአደረጃጀት ማሻሻያ ስራዎች እየተሰሩ ናቸው። የፍርድ ቤት ነፃነት እንግዲህ ብለን ስንል በብዙ መልኩ የሚገለጽ ነው። ነፃነት ስንል ነፃነት ብቻውን በነገራችን ላይ የሚቆም አይደለም። ነፃነትን ከተጠያቂነት ጋር ሁለቱን አንድ ላይ የሚይዝ ነው። በአንድ በኩል የተቋሙ ነፃነት፣ የዳኞቹ ነፃነት፣ ከዛ በተረፈ ደግሞ ተቋሙም ዳኞችም ተጠያቂ የሚሆኑበትን ስርዓት ጭምር የሚይዝ ነው እና ይህን ነገር ለማሻሻል አሁን ባለፉት 3 ዓመታት የህግ ማሻሻያ ተደርጓል። የህግ ማሻሻያው በተለይ የፍርድ ቤቶችን ነፃነት ሊያስጠብቅ በሚችል መልኩ ተቋሙንም እንደ ተቋም፣ ከዛ በተረፈ ደግሞ ዳኞችን ወይም ደግሞ በግለሰብ ደረጃም ያላቸውን ነፃነት በህገ መንግስቱ ላይ በተቀመጠው መሰረት ለማስጠበቅ በሚያስችል መልኩ የህግ የማሻሻል ስራ ተካሂዷል። ይሄ የህግ የማሻሻል ስራ በባለሙያዎች፣ በፍርድ ቤት ሰዎች ብቻ ሳይሆን ከፍርድ ቤት ውጭ ያሉ ባለሙያዎችም ጭምር ተሳትፎበት ተሰርቷል። ከዛ በተረፈ ደግሞ ፍርድ ቤቱ ከዚህ ጎን ለጎን ሌሎች የማሻሻያ እርምጃዎች ለምሳሌ የጉዳይ ፍሰትን ይሆናል፣ በቴክኖሎጂ መጠቀም ሊሆን ይችላል። ከዛ በተረፈ ደግሞ የዳኞችን መብት ጥቅም ከማስከበር አኳያ ከደሞዝ ጀምሮ እንዲህ አይነት እርምጃዎች ተወስደዋል። ሌላው ትልቁ የዳኝነት ነጻነት ከሚገለጽባቸው ውስጥ አንዱ የበጀት ጉዳይ ነው። ይህንን በሚመለከት አሁን በተሻሻለው ሕግም ከዛም በተረፈ ደግሞ በተጨማሪ አሁን ፍርድ ቤቶች በቀጥታ ለሕዝብ ተወካዮች ምክር ቤት በጀታቸውን አቅርበው የሚያጸድቁበት ስርዓት ጭምር ተፈጥሯል። ከዚህም በተጨማሪ የፍርድ ቤት የድጋፍ ሰጪ ሰራተኞች ከመደበኛ የሲፒአይ አሰራር ውጭ ሆነው ፍርድ ቤቶች ለስራቸው በሚያመቻቸው መልኩ ሰራተኞችን መቅጠር እንዲችሉ ተደርጎ ሕጉ ተሻሽሏል እና እነዚህን በድምር ስናይ በእርግጥም የፍርድ ቤቱን ነጻነት ለማስከበር የተለያዩ ጥረቶች ተደርገዋል ብሎ ማለት ይቻላል።
ቀደም ሲል ሲያነሱ እንደነበረው እርስዎም በፍርድ ቤቶች አካባቢ ማሻሻያ ተደርጓል የሚል ሀሳብ ሰምተናል። ምናልባት ማሻሻያ መደረጉ ወይ ሪፎርም መደረጉ እሙን ነው። ነገር ግን እየመጡ ያሉ ችግሮችን በምን አይነት መንገድ ቀርፏቸዋል? ማሻሻያ ከተደረገ በኋላ መዓዛ አሸናፊም ሲናገሩት እንደነበረው በቴክኖሎጂ የታገዘ ከማድረግ አንጻር እየተሰሩ ያሉ ስራዎች አሉና መንዛዛቱን፣ መጉላላቱን፣ አንዳንዴም ኢፍትሐዊ ናቸው የሚባሉ አሰራሮችን በመፍታት ረገድ የእነኚህ ድምር ውጤት ማሳያ ልኬታዎቹን ማወቅ ይቻላል?
አዎ፣ እንግዲህ ምንድነው ከፍርድ ቤት ነጻነትና ጥንካሬ ጋር ተያይዞ የተቀመጡ ተቀባይነት ያላቸው መለኪያዎች አሉ። አንደኛው ቅድም ያነሳነው ነጻነትና የሙያ ብቃት ነው። ፍርድ ቤት ነጻ መሆኑ በራሱ ብቻውን በቂ አይደለም። ነገር ግን እዛ ውስጥ የሚሰሩ ሰዎች ያላቸው የሙያ ብቃት፣ የስነ ምግባር ጉዳይ አንድ መለኪያ ነው። ሁለተኛው እና በጣም ቁልፉ መለኪያ ደግሞ የሚሰጡት ውሳኔ ያለውን ጥራት የሚመለከት ነው። ሶስተኛው ሕዝብ ለዚህ ለፍትህ አካሉ ያለውን አመለካከት የሚመለከቱ ናቸው። እነዚህ ሶስቱ አንድ ላይ በድምር መታየት አለባቸው። በፊት ይደረግ የነበረው ምንድነው? የፍርድ ቤትን ጥንካሬ ለመመዘን በዋናነት ይታይ የነበረው ፍርድ ቤት ጉዳዮችን በምን ያህል ፍጥነት ይሰጣል፣ ምን ያህል ጉዳይ ቀረበለት፣ ምን ያህል ጉዳይ ወሰነ የሚለው ነው እና በዚህ ረገድ የኢትዮጵያ ፍርድ ቤቶች ቀደም ሲልም ከነበረው ጊዜ ጀምሮ ብንመለከት የጉዳዮችን የመጨረስ አቅማቸው 80-90% የደረሰ ነው። ግን ትልቁ ትልቁ ጉዳይ ምንድነው? የጥራት ጉዳይ ነው የነበረው ትልቁ issue ያ ነው። ስለዚህ ይህን ስራ ሲሰሩ ብቃት ባላቸው ባለሙያዎች በቴክኖሎጂ ጭምር ታግዘው ነው ወይ የሚሰራው የሚለው እስካሁን ድረስ ያልተፈታ ችግር ነው። ቅድም እሳቸውም እንዳሉት ምንም እንኳን የተለያዩ እርምጃዎች እየተወሰዱ ቢሆንም በቴክኖሎጂ ለመታገዝ ይቀራል። ለምሳሌ ምስክር ተሰምቶ ምስክር በመቅረጸ ድምፅ ነው የሚሰማው። አሁን እንደ ድሮ በእጅ አይጻፍም ብዙዎቹ ጋር፣ በተለይ ከፍተኛ ፍርድ ቤት ላይ እና ጠቅላይ ፍርድ ቤት። ነገር ግን ምንድን ነው፣ ያ የተሰማው የምስክር ቃል እሱን ራሱ ገልብጦ ለማምጣት ወራት ይወስዳል። 2 ወር 3 ወር ይወስዳል እና አንዳንድ ጊዜ ቴክኖሎጂው አለ፣ ግን በሚፈለገው መጠን ነው ወይ የሚለው እሱን ራሱን የቻለ ጉዳይ ነው እና እሱ አንድ ቁልፍ ችግር ነው። ሌላው የሰራተኞች ብቃት እንደዚሁ ሌላኛው ችግር ነው። ምናልባትም ሶስተኛው እና ተያይዞ የሚነሳው የስነ ምግባር ጉዳይም እንደዚሁ ከፍርድ ቤቶች ጋር ተያይዞ ይነሳል። ነገር ግን አሁን ፍርድ ቤቶች አካባቢ የፍርድ ቤቶቻችን ነጻነት በሚመለከት እንደ ማስረጃ ሊሆኑ የሚችሉ በአደባባይ የሚሰጡ ውሳኔዎች የምናያቸው አሉ። ጠንካራ ጠንካራ የሆኑ ውሳኔዎች ሲሰጡ፣ ድሮ የማይታሰቡ የነበሩ ውሳኔዎች ሲሰጡ እናያለን። ነገር ግን ምንድን ነው፣ አንድ መታወቅ ያለበት የፍርድ ቤትን ተአማኒነት በሕዝብ ዘንድ ለማምጣት እንዲሁ በአንድ ጊዜ የሚመጣ አይደለም። Earned የሚደረግ ነው። በጊዜ ሂደት፣ በረጅም ጊዜ ሂደት የሚመጣ ነው። ፍርድ ቤቶቻችን ባለፈው ጊዜ በነበረው በተለያየ ምክንያት ያላቸውን ተአማኒነት፣ ያላቸውን ከበሬታ በብዙ መልኩ አጥተዋል። አሁን ያንን መገንባትና መልሶ ወደሚፈለገው ደረጃ ማድረስ እንዲህ በቀላሉ የሚመጣ አይደለም እና ረጅም ጊዜ ይጠይቃል። ነገር ግን ወደዛ ሊወስዱ የሚችሉ ስራዎች ቅድም እንዳልኩትኝ ተጀምረዋል። እነዚህ ስራዎች እያደጉ ሲሄዱ ወደሚፈለገው ደረጃ ላይ ማድረስ ይቻላል ብዬ አምናለሁ።
ምናልባት የመጨረሻ ጥያቄ እናደርገው፣ ትኩረት ሊሰጥባቸው የሚገቡ ዋና ዋና ጉዳዮች ፍትህና ርትዕን ለማስፈን የትኞቹ የትኩረት አቅጣጫዎች ናቸው የሚለውን መውጫ እናድርገው።
በጣም ጥሩ። ለምሳሌ አሁን አንዱ ቅድም ያነሳሁት በጀት ነው። ከበጀት ጋር በተያያዘ ፍርድ ቤቶች አሁን በቀጥታ ለተወካዮች ምክር ቤት ማቅረብ እንደሚችሉ ተመልክቷል። ነገር ግን የበጀቱን መጠን ስንመለከት በዓለም አቀፍ ደረጃ ጭምር ከሀገሪቱ አጠቃላይ በጀት ራሱ ለፍርድ ቤት የሚመደበው ከ1% ያነሰ ነው። ይሄ እንደገና ሊታሰብበት ይገባል። ይህንን በጀት ይዘው ፍርድ ቤቶቻችን ወደሚፈለገው የእድገት ደረጃ ይሄዳሉ ወይ የሚለው አንዱ ነው። ሁለተኛው ከዳኞቻችን ብቃት ጋር ተያይዞ እንደዚሁ እንግዲህ የአቅም ግንባታ ለሚያስፈልጋቸው የአቅም ግንባታ የሚሰጥበት መንገድ፣ ነገር ግን የባህሪ ደግሞ ችግር አለ ተብሎ ደግሞ ከተባለ ያ የሚለይበት ራሱን የቻለ አሰራር ሊፈለግ ይገባዋል። ቴክኖሎጂውም እንደዛው ሊታሰብበት ይገባል። ከዛ ደግሞ በዋናነት ምንድነው የድጋፍ ሰጪ ሰራተኞችን በሚመለከት አሁን ባለው አደረጃጀት አብዛኛው ምናልባትም ከ70% የሚሆነው በበቂ የትምህርት ዝግጅት ላይ ያልሆነ እንደሆነ ነው ማስረጃዎች የሚያሳዩትና የድጋፍ ሰጪ ሰራተኞችንም እንደዚሁ በተሻለ መጠን ማደራጀት ሌላኛው ጉዳይ ነው። ከዛ በተረፈ አንዱና ቁልፉ ነገር በደንብ መታሰብ ያለበት ምንድን ነው፣ ፍርድ ቤቶቻችን ለፍርድ ቤት ተብሎ የተሰሩ ህንፃዎች ቁጥር በጣም አነስተኛ ነው። ይሄ ሊታሰብበት ይገባል። አሁን ብዙዎቹ ፍርድ ቤቶች በጣም ተደራሽ ባልሆነ ስፍራ፣ ርቀት ባላቸው ቦታዎች ላይ ያሉ ናቸውና ይሄ ሊታሰብበት ይገባል።
ጠበቃና የሕግ አማካሪው አቶ ደበበ ኃይለ ገብርኤል እዚህ ስቱዲዮአችን ተገኝተው ምላሽና ማብራሪያ ስለሰጡን አብዝቼ ነው የማመሰግነው። መልካም ቀን ይሁንልዎት።
እኔም አመሰግናለሁ።
ከኢትዮጵያ ቴሌቪዥን በቀጥታ እየተላለፈ የሚገኘውን አራት ማዕዘን ዜናችንን ነው በያላችሁበት እየተከታተላችሁ የምትገኙት። ጉዳዮቻችንም ይቀጥላሉ። በጸጥታ ችግር ምክንያት 4126 የምርጫ ጣቢያዎች የመራጮች ምዝገባ እየተካሄደባቸው እንዳልሆኑ የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ገለጹ። የብሔራዊ ምርጫ ቦርድ ከፖለቲካ ፓርቲዎች ጋር የመራጮች ምዝገባ ሂደት ያለበትን ሁናቴና እያጋጠሙ ያሉ ችግሮችን በሚገመግም ዙሪያ ውይይት እየተካሄደበት ነው። በውይይቱ በመራጮች ምዝገባ ችግሮች እንዳጋጠሙ ሰብሳቢዋ ወይዘሪት ብርቱካን ሚደቅሳ ገልጸዋል። የትራንስፖርት ችግሮችና ሌሎች ተጓዳኝ ተግዳሮቶችም በመራጮች ምዝገባ ላይ አሉታዊ ተጽዕኖ ማሳደራቸውንም በውይይቱ ወቅት ተገልጿል። እዚህ ጉዳይ ላይ ልንቆይ ነው። ይሄንን ውይይት እየተከታተለ የሚገኘው ዘጋቢያችን ሶሎሞን አበጋዝ ተጨማሪ መረጃዎችን ሊያጋራን በቀጥታ መስመራችን ላይ ነው የሚገኘው። ሰላም ሞክሼ፣ እንደምን ቆየህ? እስኪ በውይይቶቹ የተነሱ ዋና ዋና ሀሳቦች እንደምን ያሉ ናቸው? በተለይ የጸጥታ ችግር አለባቸው ተብለው የምርጫ ካርድና ምዝገባም እየተካሄደባቸው ያሉ አካባቢዎች የትኞቹ ናቸው? ለነዚህ የተቀመጠው መፍትሄስ ምን አይነት ነው የሚለውን ሰብሰብ አድርገህ ብታደርሰን መልካም ነው።
አመሰግናለሁ ሰለሞን። ስድስተኛው ሀገራዊ ምርጫ ሊካሄድ የተለያዩ ተግባራቶች እየተከናወኑ ነው የሚገኙት። ከነዚህ መካከል እንግዲህ እንደሚታወቀው የመራጮች ምዝገባ ተጀምሯል። ከመጋቢት 15 ጀምሮ እስከ ሚያዝያ 16 ለአንድ ወር ያክል ነው እንግዲህ እየተካሄደ የሚገኙ፣ ወደ 10 ቀናቶች ቀርተውታል። ነገር ግን አሁን የመራጮች ምዝገባ ላይ የተለያዩ ችግሮች እንዳሉ ነው እየተካሄደ ባለው መድረክ ላይ የተነሳው። የስድስተኛው ሀገራዊ ምርጫ ላይ የሚሳተፉ የፖለቲካ ፓርቲዎችና ምርጫ ቦርድ ነው ውይይት እያደረጉ የሚገኙት። እስከዛሬ በነበረው ሂደት ላይ ምን አይነት ችግሮች አጋጥመዋል፣ አሁን ያለበት ሁኔታስ ምንድን ነው የሚል ነው በውይይቱ የተነሳው። እንግዲህ እንደሚታወቀው ቀደም ብለው ከየካቲት 22 አካባቢ ጀምሮ እስከ መጋቢት 21 ድረስ የምርጫ ካርድ ለመውሰድ ጊዜ ሰሌዳ ተቀምጦ ነበር። ይሁን እንጂ የእጩዎች ምዝገባ እንዲሁም ሌሎች ተግባራቶች በመዘግየታቸው ምክንያት ተራዝሞ ነው አሁን ከመጋቢት 15 ጀምሮ እየተካሄደ የሚገኘው ማለት ነው። እንግዲህ በዋነኝነት አሁን እየተነሳ እንደሚገኘው መድረኩ ላይ በጸጥታ ችግሮች አንዱ የመራጮች ምዝገባ ላይ ትልቅ እንቅፋት እንደተፈጠረ ነው የሚታወቀው። እንግዲህ 674 የሚሆኑ የምርጫ ክልሎች አሉ በድምሩ። ከነዚያ መካከል ደግሞ ወደ 50 ሺህ የሚጠጉ የምርጫ ጣቢያዎች አሉ፣ ከ49 ሺህ አካባቢ ማለት ነው። በእነዚህ ምርጫ ጣቢያዎች ላይ የመራጮች ምዝገባ ይደረጋል ተብሎ የምርጫ ቁሳቁሶች ዝግጅት ተደርጎ አንዳንዶቹ ላይ መሰራጨት ተጀምሮ ነበረ። ምርጫውም የመራጮች ምዝገባም እየተካሄደ ነው የሚገኘው። ይሁን እንጂ የምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ እንደተናገሩት ከሆነ ከነዚህ መካከል እንግዲህ የጸጥታና የሰላም ጉዳይ መደፍረስ ያለባቸው አካባቢዎች መኖራቸውን ነው የጠቀሱት። ከነዚህ መካከል ኦሮሚያ ክልል ላይ ወደ አራት ዞኖች ማለት ነው፣ የምስራቅ ወለጋ፣ ምዕራብ ወለጋ፣ ቄለም ወለጋና ሆሮ ጉዱሩ ወለጋ ላይ እንደዚሁ የጸጥታ መደፍረስ ችግሮች፣ ግጭቶችም በመኖራቸው ምክንያት የሚገኙ የምርጫ ጣቢያዎች ላይ ምርጫ ጣቢያዎች መከፈት አለመቻላቸውና መራጮችን መመዝገብ አለመቻላቸው፣ ቁሳቁሶችም አለመድረሳቸውን ተናግረዋል። ከነዚያ ባለፈ በደቡብ ክልል እንደዚሁም ጉራ ፈርዳ አካባቢ በሚገኙ አራት ቀበሌዎች ላይ ያሉ የምርጫ ጣቢያዎችም እንዲሁ ዝግ ናቸው። የምርጫ ቁሳቁሶችም አልደረሰም፣ መራጮችም እየተመዘገቡ አይደለም። አማራ ክልል ላይ ሰሜን ሸዋና በቅርቡ የተከሰተ ግጭቶች እንደነበሩ ይታወሳሉ። በኦሮሞ ብሔረሰብ አስተዳደር ዞን አካባቢ ላይ እሱም አካባቢ እንደዚሁ የመራጮች ምዝገባ እየተካሄደ እንዳልሆነ፣ ከዚያ ባለፈ በቤኒሻንጉል ጉሙዝ ክልል ደግሞ በዋነኝነት መተከልና ከማሺ ዞን አካባቢ የሚገኙ ቀበሌዎች ላይ የምርጫ ጣቢያዎች አሉ። እነሱ ምርጫ ጣቢያዎችም ከፍተው ስራቸውን እየሰሩ አይገኙም። በአጠቃላይ በጸጥታና በሰላም መደፍረስ ምክንያቶች ወደ 4126 የሚሆኑ ምርጫ ጣቢያዎች ዝግ ናቸው። የመራጮችን ምዝገባም እያካሄዱ እንዳልሆነ ብርቱካን ሚደቅሳ ሰብሳቢዋ ገልጿል። ከዚያ ባለፈ ግን በአጠቃላይ በሌሎች በትራንስፖርት ችግሮች እንዲሁም ደግሞ ተጓዳኝ በሆኑ ችግሮች ደግሞ ቁሳቁሶች ደርሰው የምርጫ ጣቢያዎች አለመከፈታቸውና ወደ ተግባር አለመግባታቸውን ምክንያት በማድረግ ወደ 20,000 አካባቢ የሚጠጉና ከዛ በላይ ያሉ የምርጫ ጣቢያዎች አሁን ወደ ስራ አልገቡም። ከጸጥታ ችግሩ ባለፈ ማለት ነው። 25151 የሚሆኑ ምርጫ ጣቢያዎች ብቻ ናቸው በተግባር አሁን መራጮችን የምርጫ ካርድ እንዲወስዱ እየመዘገቡ ያሉት። ስለዚህ የትራንስፖርት ችግር፣ የጸጥታ መደፍረስ ችግር፣ ከዚህ አልፎ አልፎ ደግሞ አሁንም ችግሮች እየተስተዋሉባቸው መሆኑን ሰብሳቢዋ የገለጹት የእጩዎችን የማሰር የማዋከብ ነገሮች አንዳንድ ክልሎች አንዳንድ አካባቢዎች ላይ ይስተዋላሉ። በፌዴራል ደረጃ ያሉ የሕግ አስከባሪ አካላት ደግሞ በዋነኝነት እነዚህ ችግሮችን ለመፍታት ጥረት ማድረግ መቻላቸውንና መፈታታቸውን በእርግጥ ገልጿል። ይሄ ነገር ግን በተለይ እጩዎችም እጅ ከፍንጅ ከባድ ወንጀል ፈጽሞ ካልተያዙ በስተቀር እነሱን ማሰር ተገቢ አይደለም። ይህም ሊቀረፍ ይገባል። መራጮችም አሁን በነቂስ ወጥተው እንዳይመዘገቡ ምክንያት የሆነው አንዱ በፍራቻና ፍላጎት የሚያሳጣው እንደዚህ አይነት ነገሮችን ወከባዎችን በመመልከታቸው ነው የሚል የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ ተናግሯል። ስለዚህ የመራጮች አሁን እየወጡ መመዝገብ አለባቸው ወይስ የለባቸውም በሚለው ጉዳይም ላይ በእርግጥ አንዳንድ የፖለቲካ ፓርቲዎች የሚያዩት ነገር ከዚህ እንዲሸሹ ነው እያደረጋቸው ያለውና እዚህ ላይ ጠንክረን ልንሰራ ይገባል። የጸጥታና የሰላም መደፍረሱ ጉዳይ ደግሞ እንዴት ነው ምርጫ በዚህ ስድስተኛ ሀገራዊ ምርጫ ይካሄዳል ብለን እያወራን ያለ ነው። ነገር ግን የሰላምና የጸጥታ መደፍረስ ካለ ደግሞ በምን አይነት መንገድ ነው ማካሄድ የሚቻለው፣ መፍትሄውስ ምንድን ነው የሚል ሀሳቦች ናቸው እየቀረቡ የሚገኙት። በአጠቃላይ ግን አሁን ውይይቱም ቀጥሏል። የመፍትሄ አቅጣጫዎችም ምናልባት ሊቀመጡ ወይ ሀሳቦችም ሊሰነዘሩ ይችላሉ ተብሎ ነው የሚታሰበው። ሰለሞን፣ ያለው መረጃ ይህንን ይመስላል።
ባልደረባችን ሶሎሞን አበጋዝ በቀጥታ መስመራችን መረጃዎችን ስላጋራህ እናመሰግናለን። በሌላ ዜና የመራጮች ምዝገባ ሊጠናቀቅ 10 ቀናት ብቻ ይቀሩታል። መራጮች በተቀመጠው የጊዜ ሰሌዳ የምርጫ ካርዳቸውን በመውሰድ ሀገራዊ ኃላፊነታቸውን እንዲወጡም የምርጫ አስፈጻሚዎች ጥሪያቸውን ያስተላልፋሉ። የኢትዮጵያ ዜና አገልግሎት ነው የዘገበው። ቤተልሔም ጥጋቡ እንደሚከተለው አጠናቅረዋለች።
የምርጫ ካርድ ለመውሰድ የመጨረሻዎቹን ቀናት መጠበቅ መጨናነቅን የሚፈጥር በመሆኑ መራጮች በተቀመጠው ጊዜ የምርጫ ካርድ መውሰድ እንዳለባቸው የምርጫ አስፈጻሚዎች አሳሰቡ። የመራጮች ምዝገባ ቀን ሊጠናቀቅ የቀሩት 10 ቀናት ብቻ ነው። ኢዜአም በአዲስ አበባ ከተማ የተለያዩ የምርጫ ጣቢያዎችን ተዘዋውሮ በመጎብኘት ሂደቱ ላይ ምልከታ አድርጓል። በቅኝቱም በእያንዳንዱ የምርጫ ጣቢያ በአማካኝ ይመዘገባል ተብሎ የታሰበው 1500 ሰው ምዝገባ በታቀደው ልክ እየተካሄደ እንዳልሆነ አረጋግጧል። ምዝገባው ከተጀመረ 20 ቀናት ያስቆጠረ ቢሆንም የተመዝጋቢው ቁጥር ግን አነስተኛ እንደሆነ ምርጫ አስፈጻሚዎች ያነሳሉ።
እኛ maximum 800 ሰው እንመዘግባለን ብለን ያሰብነው እስካሁን ባለንበት ሁኔታ ግማሽ ሰው ያህል ነው የመዘገብነው። ከጠበቅነው አንጻር አሁን የቀረን 10 ቀን ነው። ካለፉት ቀናቶች ጋር እንደዚሁ እንደ ሂሳብ ስንሰራው እኩል አይመጣም። 800 ሊሞላ አይችልም፣ አናሳ ነው።
የተጠበቀውን ያክል ሰው እየመጣና እየተመዘገበ አይደለም። አንድ የምርጫ ጣቢያ መመዝገብ ያለበት መጠን አለ። ከዛ እኛ እስካሁን የመዘገብነው almost ወደ 30% የሚሆን ሰው ነው።
በተቀመጠው የጊዜ ሰሌዳ መሰረት ካርዳቸውን የወሰዱ መራጮች የመኖራቸውን ያክል ይደርሳል በሚል በርካታ ሰው ካርድ ከመውሰድ እንደተቆጠበም አስፈጻሚዎች ይናገራሉ። የምዝገባ ቀነ ገደቡ እየተጠናቀቀ ከመሆኑ ጋር ተያይዞ ካሁኑ የተመዝጋቢ ቁጥር እየጨመረ እንደመጣም ተገልጿል። ይህ ሁኔታ ለኮቪድ ወረርሽኝ ተጋላጭ ሊያደርግ እንደሚችል ሕዝቡ ተገንዝቦ የመጨረሻዎቹን ቀናት እንዳይጠብቅም ጥሪ ቀርቧል።
እስካሁን የሰው awareness ብዙም አልነበረም። አሁን ከትናንትና ጀምሮ 10 ቀን ቀረው እየተባለ መናገር ከጀመረበት ጊዜ ጀምሮ የሰው ቁጥር እየጨመረ መጥቷል። እስካሁን ግን እየተንጠባጠበ ነበር የሚመጣው፣ ብዙም ሰው አልነበረም።
ትንሽ ቀን ሲቀረው ምናምን ነው ሊወስድ የሚመጣው። ያኔ ሰውም ይጨናነቃል። ጊዜንም ከመቆጠብ አንጻር ከኮሮናም አንጻር ግፊ ምናምን ይኖራል። ያኔ በሽታው ለመተላለፍ በጣም ምቹ ይሆናል ማለት ነው። ስለዚህ ጤናንም ከመጠበቅ አንጻር በጊዜ መጥተው አሁን 10 ቀናት ነው የቀሩት፣ በቶሎ ቢወስዱ ለእነሱም ለእኛም አሪፍ ይሆናል።
በምርጫ ሕጉ መሰረት እድሜው 18 ዓመትና ከዛ በላይ የሆነ እንዲሁም ለምዝገባ በቀረበበት የምርጫ ክልል ቢያንስ 6 ወራት የኖረ ከሆነ ብቻ የምርጫ ካርድ መውሰድ እንደሚችልም ይታወቃል።
የኢትዮጵያ ሶሻል ዲሞክራሲ ፓርቲና የእናት ፓርቲ በሀገሪቱ የሚታየውን ከፍተኛ የስራ አጥነት ቁጥር ለመቀነስ ሲባል ያሏቸውን የፖሊሲ አማራጮች ገለጹ። ፓርቲዎቹ ከኢትዮጵያ ቴሌቪዥን ጋር ቆይታ አድርገውም ነበረ። ኮሰን ብርሃኑ ተከታትሎታል።
እንደ ሀገር ኢትዮጵያ ከምትፈተንባቸው ችግሮች ዋነኛው ስራ አጥነት ነው። በቀጣዩ ሀገራዊ ምርጫ ተሳታፊ የሚሆኑ ፓርቲዎች ደግሞ ከመሰል የሀገሪቱ ማነቆች ጋር በተያያዘ ያሏቸውን የፖሊሲ አማራጮች ለሕዝብ በማድረስ ዜጎች ጋር ተደራሽ በመሆን መራጮቻቸውን ይገዛሉ። ሀገሪቱ ከምትጋፈጠው ስራ አጥነት አንጻር ታዲያ ኢቲቪ ከእናት ፓርቲና ከኢትዮጵያ ሶሻል ዴሞክራቲክ ፓርቲ ጋር ቆይታ አድርጓል። ባለፉት ዓመታት ከፍተኛ ገንዘብ በማፍሰስ ስራ ለመፍጠር የተካሄደበት መንገድ በፖሊሲም በአፈጻጸምም ክፍተት ነበረበት የሚሉት የእናት ፓርቲ የኢኮኖሚ ፖሊሲ ጉዳይ አስተባባሪ አቶ ጌታቸው አሰፋው ወቅታዊ ሁኔታ ግቡን እንዳላሳካ ያሳያል ይላሉ።
በማክሮ ኢኮኖሚ ፖሊሲው የተሳካ ስራ ተሰርቷል ብለን አናምንም። ሁለተኛ በ micro economic ደረጃ ደግሞ ጥቃቅንና አነስተኛ ኢንዱስትሪዎች፣ ጥቃቅንና አነስተኛ ተቋማትን በማደራጀት እና ያንንም የሚያስተባብር ኮሚሽን ወይም ኤጀንሲ በመፍጠር ለወጣቱ ተዘዋዋሪ ፈንድ ወይም ተዘዋዋሪ ጥሪት ወይም ደግሞ revolving fund በመያዝም ስራ ፈጥራለሁ ብሎ ብዙ ጥረት ያደረገ ቢሆንም እነኛ የተፈጠሩ ስራዎች ከተፈጠሩ በኋላም በ6 ወር መልሰው እየፈረሱ አዲስ ወጣቶችም ከትምህርት ቤት እየተመረቁ ስለመጡ ግቡን ሊያሳካ አልቻለም።
በዚህ ረገድ ታዲያ እናት ፓርቲ ለዘላቂ የስራ ፈጠራ ፖሊሲ መነደፍ ተገቢውን መረጃ በማዋቀር በስራ ፈጠራና በምጣኔ ሀብት መካከል የዘርፉ ባለሙያዎች ድልድይ እንዲሆኑ በማድረግ ይሰራል ሲሉም አቶ ጌታቸው ይናገራሉ።
አምራችና ሸማች ተግባብተው ኢኮኖሚውን እንዲያሳድጉ ስናደርግ ያ ኢኮኖሚውን እንዲያሳድጉ የምንወስዳቸው እርምጃዎች በተዘዋዋሪ መንገድ ስራ አጥነትን እየቀረፈ ይመጣል። ለዚህም ነው የጥሬ ገንዘብ ፖሊሲና የበጀት ፖሊሲያችን ምንጊዜም ከፍተኛ ትኩረት የሚሰጠው ከምንም በላይ ስራ አጥነትን ለመቀነስ ነው።
የሀገሪቱ የስራ አጥነት ችግር የገጠሩና የከተማው የስራ ፈጠራ ሀብትንና የአካባቢ ጸጋን ማዕከል ያደረገ ባለመሆኑ አርሶ አደሩ ወደ ከተማው እንዲፈልስ ከማድረጉ በላይ በሀገሪቱ ሰፊው የስራ ቀጣሪ የሆነው ግብርናው አለመዘመኑ፣ እንዲሁም የግሉ ዘርፍ አለመጠንከር ለችግሩ መንሰራፋት ትልቅ ምክንያት ነው የሚሉት ደግሞ የኢትዮጵያ ሶሻል ዲሞክራቲክ ፓርቲ መስራችና ሊቀመንበር ፕሮፌሰር በየነ ጴጥሮስ ናቸው።
ተቀጥሮ መስራት በኢትዮጵያ በአብዛኛው ቀጣሪው መንግስት በሆነበት ሀገር ሸክሙ ከባድ ነው። ይህንን ማዳረስ አይችልም። የግል ሴክተሩ ገና እያቆጠቆጠ ወይም እየተደፋፈረ ቢሆንም በብቃት ተስፋፍቶ ሊቀጠር ብቃት ያለውን የሰው ኃይል ማስተናገድ የሚችልበት ደረጃ ላይ አልደረስንም። ባል ሀገር ወደ ከተማ ኑሮ ፍለጋ ከሚመጣውን ወጣት እዚያው ውጤታማ ገበሬ፣ ዘመናዊ ገበሬ ሆኖ ራሱን እንዲችል እንደገና የመሬት ይዞታ መሬት እንዴት ያገኛል የሚለው መፈተሽ አለበት።
የግብርናውን ክፍለ ኢኮኖሚ ሚና ከፍ በማድረግ በሁለት እግሩ ያልቆመውን የግሉ ዘርፍ እስኪጠነክር ድረስ ግብርናው ስራ ፈጣሪ ዘርፍ ሆኖ የስራ ፈጠራ አማራጮችን ማብዛት ደግሞ የኢሶዴፓ እቅድ ነው።
ሶሻል ዴሞክራሲ ከታች ጀምሮ መፍትሄዎች እየፈለገ የከተማን ሁኔታን ከተማ ውስጥ የተሻለ ኑሮ ነው ብሎ ህዝቡ ዝም ብሎ የሚተምበትን ሁኔታ ገበሬውን ወጣት እዚያው ማስተናገድ ብቻ አለ። ወደ ገጠሩ ስንሄድ ወጣቶቻችን ዘመናዊ ስልጡን ገበሬዎች እንዲሆኑ ማብቃትም አለብን። ቀጥሎ ደግሞ በእኛ ፖሊሲ እያንዳንዱ የገጠር ከተማ የወረዳ ከተማዎች የልማት ማዕከል መሆን አለባቸው። በእነዚህ በወረዳ ከተማዎች agro industrial አነስተኛ ፋብሪካዎች መቋቋም አለባቸው።
የኢትዮጵያ ሶሻል ዲሞክራሲ ፓርቲ 213 እጩዎችን፣ የእናት ፓርቲ ደግሞ 573 እጩዎችን ለምርጫ ማቅረባቸውን ከብሔራዊ ምርጫ ቦርድ የተገኘው መረጃ ያሳያል።
የከፋ ዞን ከሌሎች አራት ዞኖችና አንድ ልዩ ወረዳ ጋር በጋራ በመሆን በአዲሱ ክልል ምስረታ ከሀገራዊ ምርጫው ጋር የሚያካሂደው ህዝበ ውሳኔ ሰላማዊ ሆኖ እንዲጠናቀቅ የተለያዩ ዝግጅቶች እያደረገ መሆኑን አስታወቀም። የከፋ ዞን ቦንጋ ከተማ ነዋሪዎችም ሀገራዊ ምርጫው የረዥም ዓመታት ጥያቄያቸው በሚመለስበት የህዝበ ውሳኔ ለመሳተፍ የሚካሄድበትን ቀን በጉጉት እየተጠባበቁ እንደሆነም ተናግረዋል። ይመራደም።
በመጪው ግንቦት ወር መጨረሻ ላይ የካፋ ዞን ሁለት ትላልቅ ሁነቶችን ያካሂዳል። አንደኛው ስድስተኛው ሀገራዊ ምርጫ ሲሆን፣ ሌላኛው ደግሞ ከሌሎች አራት ዞኖችና አንድ ልዩ ወረዳ ጋር በመሆን አዲስ ለሚመሰርቱት ደቡብ ምዕራብ ክልል የህዝበ ውሳኔ ነው። የዞኑ መቀመጫ የቦንጋ ከተማ ነዋሪዎችም ታዲያ የእነዚህን ሁለት ምርጫዎች የሚከናወኑበትን ጊዜ በደስታ ስሜት ውስጥ ሆነው በጉጉት እየተጠባበቁ ስለመሆናቸው ይናገራሉ።
እንደ ከፋ ዞንና እንደ ቦንጋ ከተማ ነዋሪነቴ ስድስተኛውን ሀገራዊ ምርጫ በተመለከተ ህዝቡ ከፍተኛ ጉጉት ያለው ነው። ለምን ምርጫውን ብቻ ሳይሆን የደቡብ ምዕራብ ክልል ህዝበ ውሳኔም አብሮ የሚካሄድ በመሆኑ ከፍተኛ ጉጉት ነው።
ይሄ አካባቢ ልክ የሀገር አቀፍ ምርጫ እንዳለው ሁላ ደግሞ በጣም ለዘመናት ጥያቄ የነበሩ የማህበረሰባችን ጥያቄዎች በብዙ መመለስ የሚችሉበት የክልልነት ጥያቄ አለ። ከዛ ጋም ብዙ ስራ ሲሰሩ ነበር። አጋጣሚ ጊዜው አንድ ላይ በመሆኑ ደግሞ እጥፍ ድርብ ያደርጓል ፍላጎታችንን። ስለዚህ ምርጫውን በጣም በጉጉት የምንጠብቀው ነው የሚሆነው።
እናም ምርጫዎቹ በሰላማዊ መንገድ እንዲካሄዱና ከሁሉ በላይ ሀገራዊ ስሜትን በማስቀደም ወደ ተሻለ ምዕራፍ የሚያሸጋግሩ ምርጫዎች ለማድረግ የተለያዩ ዝግጅቶችን ከወዲሁ እያከናወኑ መሆኑንም ገልጸዋል።
የሀገር ጉዳይ ያሳስበናል። የተለያዩ የውጭ ጣልቃ ገብነቶች ስላሉ አሁን ከህዳሴ ግድብ ጋር ተያይዞ ብዙ ችግሮች መንግስትን ገጥሞታል። ስለዚህ እኛ ነቅተን፣ ህዝባችን ነቅቶ፣ ወጣቱም ነቅቶ ሀገራችንን በዚህ ምርጫ እናሻግር የሚል መልእክት ነው ያለኝ እኔ።
ሰላማዊ፣ ፍትሃዊ እና ነፃ የሆነ ምርጫ እንዲካሄድ በዛ ላይ ውይይት አድርገናል። ሁለተኛ ደግሞ አካባቢያችንን ሰላም ለማድረግ ምን ከኛ ይጠበቃል የሚለውን እንደ ሀገር ሽማግሌነት ኮሚቴ አቋቁመን በእያንዳንዱ መንደር ውስጥ ኮሚቴ ተቋቁሞ በተለይ የሰላምና የጸጥታ ኮሚቴ እንቅስቃሴ ተጀምሯል በጠቅላላ በቦንጋ ከተማ ውስጥ እና በዛ ውስጥም ህዝቡ ተሳታፊ ነው፣ እየተሰበሰበ ይወያያል።
ለዘንድሮው ሀገራዊ ምርጫና ለዞኑ የህዝበ ውሳኔ ልዩ ትኩረት በመስጠትም ምርጫዎቹ ሰላማዊና ቅቡልነት ያላቸው እንዲሆኑ ከተፎካካሪ ፓርቲዎች ጋር በጋራ እየሰራ ነው ሲሉ የቦንጋ ከተማ ከንቲባ አቶ ሚሊዮን አለሙ ጠቅሰዋል።
ይሄ ምርጫ ሰላማዊ፣ ዲሞክራሲያዊና በህዝቡም ዘንድ ቅቡልነት እንዲኖረው ከተፎካካሪ ፓርቲዎቻችን ጋርም እየሰራን ያለንበት ሂደት አለ። ትላንት የነበረውን አሳሪ ይሄ አዳራሽ ከመፍቀድ ጋር ተያይዞ፣ የቅስቀሳ አማራጮቻቸውን ከማስፋት ጋር ተያይዞ ሙሉ እንደ መንግስት የሚጠበቅብን ኃላፊነት የተወጣን ያለ ነው።
የካፋ ዞን ህዝብና የአስተዳደር አካላት ሀገራዊ ምርጫውን ብሎም ህዝበ ውሳኔውን በአንድ ላይ ሲያካሂዱ ጫናዎችን በመቋቋም ፍጹም ሰላማዊ እንዲሆኑ የጋራ አቋም ተይዞ ወደ ተግባር የተገባበት መሆኑንም የዞኑ ምክትል ዋና አስተዳዳሪ አቶ በላይ ተሰማ ተናግረዋል።
ሁለቱን እኛ በአንድ ላይ ስናስኬድ ፍጹም ሰላማዊ ይሁን የሚል ነገር ነው ያለው። ለዚህ ነው ለየት ያለ ነው ያልኩትና ጫናዎች አሉብን። እነኚህን ጫናዎች ተቋቁመን ህዝባችንን አሳትፈን ሪፈረንደሙን እናካሂዳለን፣ ምርጫውንም ፍጹም ዴሞክራሲያዊ በሆነ መንገድ እናካሂዳለን የሚል እምነት አለ። ቅድመ ዝግጅት ለዚህም እያደረግን ነው።
የካፋ ዞንን ጨምሮ የምዕራብ ኦሞ፣ የቤንች ሸኮ፣ የዳውሮና የሸካ ዞኖች እንዲሁም የኮንታ ልዩ ወረዳ ናቸው በአንድ ላይ ሆነው አዲስ ክልልን ለመመስረት ከሀገራዊ ምርጫው ጋር ህዝበ ውሳኔ የሚያካሂዱት።
በመራጭነት ለመመዝገብ የሚያበቁ መመዘኛዎች፦ ኢትዮጵያዊ ዜጋ ከሆነ፣ በምዝገባው ዕለት ዕድሜው 18 ዓመትና ከዚያ በላይ ከሆነ፣ በምርጫ ክልሉ ቢያንስ 6 ወር የኖረ ከሆነ በመራጭነት ሊመዘገብ ይችላል። በመራጭነት ለመመዝገብ የማያበቁ መመዘኛዎች፦ በአእምሮ ሕመም ምክንያት የመወሰን አቅም የሌለው መሆኑ ስልጣን ባለው አካል ወይም በበቂ ማስረጃ የተረጋገጠ ሰው፣ የመምረጥ መብቱ በሕግ ወይም አግባብ ባለው ሕግ መሰረት በፍርድ ቤት ውሳኔ የተገደበ ሰው በመራጭነት አይመዘገብም።
ከአራት ማዕዘን የዜና ሰዓታችን ጋር ናችሁ። ቀሪ ጉዳዮቻችንም ይቀጥላሉ። የቡሬ ዙሪያ ወረዳና የከተማዋ ነዋሪዎች ለብልጽግና ፓርቲ የድጋፍ ሰልፍ አካሄዱ። በድጋፍ ሰልፉ የተሳተፉ ደጋፊዎች የሀገራቸውን ሕልውና ለማስቀጠል ለስድስተኛው ሀገራዊ ምርጫ ድምፃቸውን ለመስጠት መዘጋጀታቸውንም ገልጸዋል። የምዕራብ ጎጃም ዞን የመንግስት ኮሚዩኒኬሽን መምሪያ የላከልን ዘገባ አለ። ሐምራዊት ብርሃኑ እንደሚከተለው አጠናቅረዋለች።
በምዕራብ ጎጃም ዞን የቡሬ ከተማና ከዙሪያ ወረዳ የተውጣጡ የማህበረሰብ ክፍሎች የብልጽግና ፓርቲን ለመደገፍና ከወራት በኋላ ለሚከናወነው ሀገራዊ ምርጫ ድምጻቸውን ለመስጠት መዘጋጀታቸውን ገልጸዋል። የድጋፍ ሰልፉ ተሳታፊዎች የልማት ፍላጎታቸውንና የሀገራቸውን ሕልውና ለማስቀጠል ሁሉም ሰው ለሕዝብ ሰላምና ደህንነት ቅድሚያ በመስጠት በኃላፊነት መስራት እንዳለበት ተናግረዋል።
ሴቶች ተሳታፊ በኢኮኖሚ፣ በማህበራዊና በፖለቲካው ተሳታፊ እየሆኑ የመጡበት፣ በተለይ በፖለቲካው ዘርፍ ታላላቅ ሴቶችን እስከ ፕሬዚዳንት የሆኑ ሴቶችን ስናይ፣ በአንዳንድ የሚኒስተር ቦታዎች ስናይ የሴቶችን ተሳትፎ ያጎላ በመሆኑ ብልጽግናን ለመደገፍ ወጥቻለሁ። ሌላው አጠቃላይ ከዲሞክራሲ ስርዓታችን አንጻር የተጀማመሩ ተግባራት ሰው በነጻነት የመናገር፣ የመደገፍ እንትኑ ስናይ ከነበረው የተሻለ ነው።
ለ5 ዓመት መርጠን በሙሉ ልብ ማናችንም ተነስተን ብልጽግና ልንመርጥ ይገባል። ይሄ ውርውር ምናምኑ አይደለም፣ ተግባር አሳይቷል። 3 ዓመት ጊዜ፣ 3 ዓመት እኮ ጊዜ አይደለችም። 3 ዓመት እኮ ይሄንን ትልቅ 27 ዓመት 30 ዓመት ሙሉ የኢትዮጵያን ንብረት፣ ሀብት፣ ህይወት ሲመዘብር የነበረን ጁንታ ይሄንን የጣለልንን ብልጽግና እንፈልገዋለን፣ እንፈልገዋለን፣ አሁንም እንፈልገዋለን፣ ነገም እንፈልገዋለን።
እውነት እንነጋገር ሲባል ከዚህ ቀደም በተጭበረበረ መንገድ ነው፣ ዲሞክራሲ በተላበሰ መንገድ አልነበረም ሲሰራ የነበረ። በዚህ ዓመት ግን ነፃና ፍትሐዊ በሆነ መንገድ ምርጫው በሰላም ተጠናቆ በቃ ቅቡልነት ያለው መንግስት መመስረት አለበት የሚል ሀሳብ ነው ያለኝ።
የቡሬ ዙሪያ ወረዳ ዋና አስተዳዳሪ አቶ አበጀ ሙላት የብልጽግና ፓርቲ የልማትና የመልካም አስተዳደር ጥያቄዎችን ከመመለስ ባሻገር ፖለቲካዊና ማህበራዊ ችግሮችን ለመፍታት እየሰራ ያለ ፓርቲ በመሆኑ ህዝቡ ድምፁን እንዲሰጥ ጥሪ አቅርበዋል።
የነገን የተስፋ ብርሃን ወደሚጨበጥ ዛሬነት የሚለውጥ ፓርቲ ነው። በትብብር የሚሰራ፣ የግለሰብንና የቡድንን መብት የሚያስከብርና የሚያከብር፣ ቁሳዊ እድገትን ከዲሞክራሲያዊ እድገት ጋር አጣምሮ የሚሄድ፣ እውነተኛ ህብረ ብሔራዊ ፌዴራላዊ ስርዓትን ለመገንባት የሚታትር፣ ከዓለም አቀፍ ተሞክሮ የሚማር፣ ከራሱ እየተማረ ራሱን እያረመ የሚሄድ ፓርቲ ነው።
የቡሬ ከተማ አስተዳደር ምክትል ከንቲባ አቶ ጌትነት አጥናፍ በበኩላቸው የብልጽግና ፓርቲ አንድነትን በማጠናከር የበለጸገች ኢትዮጵያን ለመፍጠር እየሰራ መሆኑን ተናግረዋል።
የበለጸገች፣ ለዜጎች ምቹ የሆነች፣ ዜጋችን የማይሰደድባትና በአፍሪካም ሆነ በዓለም ገናና ተሰሚነት ያላት ኢትዮጵያን እንፈጥራለን ብሎ እየሰራና እየታተረ ያለ ፓርቲ ነው።
በድጋፍ ሰልፉ የወረዳው 20 ቀበሌዎችና በቡሬ ከተማ አስተዳደር የሚገኙ የብልጽግና ፓርቲ አባላት፣ ደጋፊዎችና አመራሮች ተሳትፈዋል።
በቤንሻንጉል ጉሙዝ ክልል በመተከል ዞን በጸጥታ ችግር ምክንያት ተቋርጠው የነበሩ የተለያዩ የልማት ፕሮጀክቶች ስራቸውን እንዲቀጥሉ የዞኑ የተቀናጀ ግብረ ኃይል ጥሪ አቀረበ። ዘገባው የኢትዮጵያ ዜና አገልግሎት ነው። አዲስ ዓለም ተሾመ እንደሚከተለው ታቀርበዋለች።
በቤንሻንጉል ጉሙዝ ክልል የመተከል ዞን የተቀናጀ ግብረ ኃይል አስተባባሪ ሌተናል ጀነራል አስራት ዴኔሮ፣ የቤንሻንጉል ጉሙዝ ክልል ምክትል ርዕሰ መስተዳድር ጌታሁን አብዲሳ እንዲሁም ሌሎች የግብረ ኃይሉ አመራሮች በግልገል በለስ ከተማ የንጹህ መጠጥ ውሃ ፕሮጀክትን ጎብኝተዋል። ፕሮጀክቱ የመተከል ዞን ዋና ከተማ ግልገል በለስና የማንዱራ ወረዳ ዋና ከተማ ገነተ ማርያምን ተጠቃሚ የሚያደርግ የከርሰ ምድር ውሃ ፕሮጀክት ነው። በሰላም ሚኒስቴር ድጋፍ በ85 ሚሊዮን ብር ወጪ እየተገነባ የሚገኘው ይኸው ፕሮጀክት አሁን ላይ የግንባታው አፈጻጸሙ 90% ደርሷል። የአካባቢው የጸጥታ ችግር አሁን ላይ እየተሻሻለ በመሆኑና ኮማንድ ፖስቱም የተጠናከረ የጸጥታ ጥበቃ በማድረግ ላይ በመሆኑ ተቋርጠው የነበሩት ሁሉ ወደ ግንባታ ስራቸው እንዲመለሱ ሌተናል ጀነራል አስራት ዴኔሮ ጥሪ አቅርበዋል።
43 የሚሆኑ ፕሮጀክቶች አሉ ተጀምረው የተቋረጡ። እነዚህ ፕሮጀክቶች ደግሞ እኛ እናበረታታለን መጥቶ ፕሮጀክቶቹን ኮንትራክተሮች እንዲጀምሩ። ልክ እንደዚህ ይሄ ፕሮጀክት በሰላም ሚኒስቴር ድጋፍ 85 ሚሊየን ገንዘብ ተመድቦ ፕሮጀክቱ ወደዚህ ደረጃ ደርሷል እና ሌሎች ፕሮጀክቶችም እንደዛው እንዲጀምሩ የውሃ፣ የትምህርት ቤት፣ የመንገድ፣ የጤና የመሳሰሉ ፕሮጀክቶች ወደ 43 የሚሆኑ አሉ። እነዚህም ቶሎ እንዲጀምሩ ጥሪ ተደርጎላቸዋል። ጥሪ የተደረገላቸው ፕሮጀክት ኮንትራክተሮችም የጸጥታ ሁኔታ አሁን ባለበት ሁኔታ ለውጥ ስላለ መጥቶ የሚጀምሩበትን ሁኔታ ለማመቻቸት እኛም እያበረታታ
የግልገል በለስ የንጹህ መጠጥ ውሃ ፕሮጀክት ተቆጣጣሪ መሐንዲስ አህመድ መኮንን በ2011 ዓ.ም የተጀመረው ስራ በ2012 ለማጠናቀቅ ታቅዶ የነበረ ቢሆንም በአካባቢው በነበረው የጸጥታ ችግር ሊጓተት እንደቻለ ተናግሯል። ከ53 ኪሎ ሜትር በላይ የውሃ ማስተላለፊያና ማሰራጫ መስመሮች ያሉት ይህ ፕሮጀክት በግልገል በለስና ገነተ ማርያም ከተሞች የሚኖሩ ከ29 ሺህ በላይ ነዋሪዎችን ተጠቃሚ ያደርጋል ተብሏል። የፕሮጀክቱ ዋና ዋና ስራዎች መጠናቀቃቸውን የገለጹት ተቆጣጣሪ መሐንዲሱ ቀሪ ስራዎች በአንድ ወር ጊዜ ውስጥም ይጠናቀቃሉ ብሏል።
ፕሮጀክቱም በጣም ትልቅና ከ53 ኪሎ ሜትር በላይ የ pressure line፣ የ transmission line እና የ distribution line የሚዘረጋበት በመሆኑ፣ ከ29,600 በላይ የሚሆን ማህበረሰብ የሚያገለግል በመሆኑ፣ እንደዚሁም ግልገል በለስን፣ ገነተ ማርያምና በአካባቢው ያሉ ቀበሌዎችን የሚያገለግል በመሆኑ፣ እነዚህ ይሄ ሰፋ ያለ ስራ በመሆኑ መጨረስ አልቻልንም። እስካሁን የመከላከያ ሰራዊት፣ የፌዴራል ፖሊስ እጀባና ድጋፍ እያደረገልን ይሄን አንዱ ሞክረን ዛሬ ያያችሁትን test ማድረግ ችለናል። ይሄ ድጋፍና እንትን ከቀጠለ አንድ ወር ባልሞላ ውስጥ አጠናቀን test አድርገን፣ test ይቀረናል ገና፣ test እያደረግን commissioning መስጠት እንችላለን። ግን አጠናቆ ለማስረከብ security issue ካላስቸገረን በአንድ ወር ውስጥ የምናጠናቀቅበት ሁኔታ አለ።
የውሃ ፕሮጀክት ግንባታ የሚካሄድበት የኢዲዳ ቀበሌ ሊቀመንበር አቶ ሳምቢት ስላምብ ቀደም ሲል በአካባቢው ከፍተኛ የውሃ ችግር እንደነበረ ጠቅሰዋል። የአካባቢው ነዋሪዎች ከዚህ በፊት ንጽህናው ያልተጠበቀ የወንዝ ውሃ ይጠጡ ስለነበር ለተለያዩ በሽታዎች ይጋለጡ እንደነበረም አስታውሰዋል። የውሃ ፕሮጀክቱ ግንባታ መጠናቀቅ ለአካባቢው ነዋሪዎችም ትልቅ ተስፋ ይዞ መጥቷል ብሏል አቶ ሳምቢት። የግልገል በለስ ውሃ ፕሮጀክት በነዋሪዎች ዘንድ በተስፋ የሚጠበቅ በመሆኑ በአጭር ጊዜ እንዲጠናቀቅ በትኩረት እንደሚሰራ ተገልጿል።
በሌላ ዜና የመተከል ዞን የተቀናጀ ግብረ ኃይል ከማንዱራ ወረዳ ገነተ ማርያም ከተማ ነዋሪዎች ጋር ተወያየ። የአካባቢው ነዋሪዎች በውይይቱ ወቅት ማህበረሰቡ በሽፍታዎችና ዘርን መሰረት አድርገው ጥቃት በሚፈጽሙ የፖለቲካ ኃይሎች ምክንያት ተረጋግተው የእርሻ ስራቸውን ማከናወን እንዳልቻሉ ገልጸዋል። የኢትዮጵያ ዜና አገልግሎት ነው የዘገበው። ሳራ ሳህለ ስላሴ እንደሚከተለው ይዛለች።
የመተከል ዞን ማንድራ ወረዳ ገነት ማርያም ከተማ ነዋሪዎች ሽፍቶች በሚፈጥሩት ቀውስ ሳቢያ የግብርና እንቅስቃሴ ማከናወን አለመቻላቸውን ተናገሩ። ነዋሪዎቹ ይህን የተናገሩት ከመተከል ዞን የተቀናጀ ግብረ ኃይል ጋር ባደረጉት ውይይት ላይ ነው። እርስ በእርስ እንዲጋጩ በሚያደርጉ አካላት ላይ እርምጃ እንዲወሰድም ጠይቀዋል።
ጉሙዝ ማለት የአንጀቱን የፊቱን ያበላል። የሰማውንና ያየውን አይሸሽግም። ግልጽ የሚያወራው፣ ግልጽ የሚናገረው። እኒህ ሰዎች ጋር አብረን የምንኖረው ሰዎች ከ3 ዓመት ወዲህ ምን አይነት ጠባሳ፣ ምን አይነት ፍላጻ እንደሆነ አልነው።
ይሄ ተይ ነው፣ ይሄ ጥቁር ነው የሚሉ አሉ። አስተሳሰባቸው በጣም ደካማ የሆነ እዚህ ጎረቤት የነበሩ ተፍተዋል። በቃ የት እንደሄዱ ይኑሩ አይኑሩ አላማቸውም እንደሆነ አናውቅም።
እኛ እርምጃ ይወሰድበት ስንል ችግር ያለበት በቃ መፍትሄ እንዳይመጣ እያደረገ ያለ አካል እርምጃ ይወሰድበት።
በዛ በኩል ሽፍታ ያባርረናል። እዚህ ደግሞ እኛ እርስ በርሳችን ደግሞ እኛ እንፋረሳለን። በየት ነው የምንሄደው? ይሄ ነገር ቸግሮናል። ከዚህ በፊት ካለው ማህበረሰብ ጋር ነው እየኖርን የነበረው። እኔን ቀይ ሰው መቶኝ አያውቅም፣ ወቅቶኝም አያውቅም። ይሄ ነገር ከየት ነው የመጣው? ይሄ እናንተ የቤት ስራ ነው።
Namaga cha du dambe duwe kamin widu ku cha ku da tuguli ligiziyele.
አሁን ትናንትና ወደ ሰፈር መጥተን እንደው ጫካ ላይም ቢሆን እንጀራ ሰርተን ለመብላት ሰፈር ስንመጣ
Nana dida da kadan sai in shi ku tsamara dida da flasa ka da mawa kama maka marga ga tsan da ziyale.
አሁን ለመረጋጋት ከመጣችሁም
Dai sawa cha ku wa kwayan kwai kai ba abja mi tsa ku akwai ni jiba ku kra kwai tsa kamanji.
ወደ ሰፈር ብንመጣም አሁን ሰፈሩም አልቋል፣ ተቃጥሏል። የት ነው የምንኖረው?
Lana kata tanka e ka kwai eh.
እኔ ጉምዝ ይሁን ቀይ ይሁን ይሄን የሰራውን እኔ አላውቅም። ቀዮች ከኔ ቤት ቦርዲ አድርጌ እየመጡ እየጠጡ ያሳደግኳቸው ናቸው። ይህንን ስራም ይሰራሉ ብዬ አላምንም።
ኮማንድ ፖስቱ የዞኑን ሰላም ለመመለስ ይሰራል ያሉት የመተከል ዞን የተቀናጀ ግብረ ኃይል አስተባባሪ ሌተናል ጀነራል አስራት ደኔሮ በበኩላቸው ህብረተሰቡ በውስጡ ያሉ የጥፋት ኃይል ተባባሪዎችን፣ ዘራፊዎችንና የጥይት ነጋዴዎችን ለኮማንድ ፖስቱ ማሳወቅና የህግ ማስከበር ስራውን መደገፍ ይገባል ብለዋል።
ሰው መወነጃጀል ከጀመረ፣ ወደ ብሔር ጥግ መያዝ ከጀመረ የመጨረሻው እልቅት ነው። በዘር የሚተላለፈውን መልእክት አትዩ። ህዝቡ መተባበር አለበት። ህዝብን አሳታፊ በሆነ መንገድ የኦፕሬሽን ስራም ይሁን የህዝቡን ወደ ሰላም የመመለስ ስራዎች ተጠናክረው መቀጠል አለባቸው።
የዞኑ ዋና አስተዳዳሪ አቶ ጋሹ ዱጋዝ በበኩላቸው በአካባቢው ሰላምና መረጋጋትን ለመፍጠር ህብረተሰቡ የፖለቲካ ትርፍ ለሚሹ ኃይሎች መጠቀሚያ እንዳይሆን አሳስበዋል።
ፈጣሪ የሰጠን ጸጋ የሰጠንን ውበት ልንከባበርበት ነው እንጂ ልንወቃቀስበት ወይ ልንገዳደልበት አይደለም። አጋውና ጉሙዝ አብሮ መኖር የጀመሩ፣ አጋውና አማራ፣ ጉሙዝና አማራ መኖር የጀመሩ አብሮ የተፈጥሮ መቼ ነው ብትል እኮ መልስ የላችሁ። እኔም መልስ የለኝም፣ አላውቅም። ስለዚህ በተፈጥሮ ጉዳይ ላይ ባንገባ፣ ይሄን ግን ያደረጉት የፖለቲካ ነጋዴዎች ናቸው። ርካሽ ተወዳጅነት ለማግኘት ሲባሉ እንደ ስስ ብልት ተጠቅሞ እንዴት ልበት ነው እንዴት ልጠቀምበት ልግባላቸው መሀላቸው ልግባ በሚል አጀንዳ አድርጎ ነው እንጂ ይሄን ስናውቅ ግን ምንድን ነው መንገዱ መዝጋት መቻል አለብን። እንዳይገባ ንፋስ እንዳይገባ በመሀላችን መዝጋት መቻል አለብን። ይሄን ደግሞ የምናሳየው በፍቅር፣ በመተባበር፣ በስራና ስራ ብቻ ነው።
የአካባቢው ነዋሪዎች በመሀላቸው ዘርን መሰረት አድርገው እንዲጋጩ በሚያደርጓቸው አካላት ላይ መንግስት የማያዳግም እርምጃ ወስዶ ወደ ሰላማዊ ህይወታቸው እንዲመለሱ እንዲያግዝ ጠይቀዋል።
ተመልሰናል። በአራት ማዕዘን የዜና ቆይታችን የኮሮና ቫይረስ ወረርሽኝ በተመለከተ ከያዝናቸው መረጃዎች መካከል በትናንትናው ዕለት በተደረገ 7601 የላቦራቶሪ ናሙና ምርመራ 1568 ሰዎች የኮሮና ቫይረስ እንደተገኘባቸው የጤና ሚኒስቴር አስታውቋል። በዕለቱ 22 ሰዎች ሕይወታቸው ያለፈ ሲሆን 1838 የሚሆኑት ደግሞ ከቫይረሱ አገግመዋል ተብሏል። በኢትዮጵያ በአሁኑ ወቅት 55462 ሰዎች በኮሮና ቫይረስ የተያዙ ሲሆን 3230 የሚሆኑት ደግሞ ሕይወታቸው አልፏል። 957ቱ ደግሞ በጽኑ የሕክምና ማገገሚያ ክፍል ውስጥ እንደሚገኙ የጤና ሚኒስቴር አስታውቋል። ይህ በዚህ እንዳለ እየተስፋፋ ያለውን የኮሮና ቫይረስ ወረርሽኝ ለመከላከል እየተሰጠ ባለው ክትባት ላይ ህብረተሰቡ የተዛቡ አመለካከቶች እንዳሉበት ተጠቆመ። ይህም ክትባቱን በሚወስዱ የህብረተሰብ ክፍሎች ላይ አሉታዊ ተጽዕኖ ፈጥሯል ተብሏል። ይህንን አመለካከት ለማስተካከል ሲባልም የሃይማኖት አባቶችና ሌሎች የማህበረሰብ ክፍሎች በትኩረት እንዲሰሩ የአዲስ አበባ ከተማ አስተዳደር ጠይቋል። ዋለልኝ ታምር በጉዳዩ ዙሪያ ተከታዩን ዘገባ ይዘዋል።
ስርጭቱ በአሳሳቢ ሁኔታ እየተስፋፋ የመጣውን የኮሮና ቫይረስ ወረርሽኝን ለመከላከል በግልም በጋራም የተለያዩ ጥረቶች እየተደረጉ ይገኛል። በተለይም የአዲስ አበባ ከተማ በሀገሪቱ ያለውን 65% የወረርሽኙን መጠንና 70% የሚሆነውን የሞት መጠን እንደሚይዝ መረጃዎች ያሳያሉ። ወደ ሀገር ውስጥ ከገባ አንድ ዓመት ያለፈው የኮሮና ቫይረስ ወረርሽኝ 3000 ለሚሆኑ ዜጎች ሕይወት ማለፍ ምክንያት ሆኗል። ከዚህም ውስጥ 2200 የሚሆኑት የአዲስ አበባ ከተማ ነዋሪዎች መሆናቸውን የከተማዋ ጤና ቢሮ ባዘጋጀው አውደ ጥናት ላይ ተገልጿል። የሃይማኖት አባቶችና ሌሎች የህብረተሰብ ተወካዮች በተገኙበት የተደረገው አውደ ጥናቱ ቫይረሱን ለመከላከል እየተወሰደ ባለው አስትራዜኒካ ክትባት ላይ ያተኮረ ነበር። በአውደ ጥናቱ ክትባቱ ለቫይረሱ ከፍተኛ ተጋላጭ ለሆኑ የህብረተሰብ ክፍሎች በቅድሚያ እየተሰጠ ቢሆንም በሚፈለገው መንገድ እየተወሰደ አለመሆኑን ተገልጿል።
መሀን ያደርጋል ተብሎ ደግሞ መንደር ውስጥ ይወራል በየቦታ መሀን ነው የምትሆኑት፣ ሄዳችሁ አትከተቡ፣ ይጥላቸዋል፣ እዛ መሀን ትሆናላችሁ። የደም መርጋትም ተብሏል። በርካታ ነገሮች ይነሳሉ።
የጤናው ባለሙያ ግንዛቤ ያለው፣ የክትባት የሚመረትበት ሂደት ምን እንደሆነ፣ ጥቅሙ ምን እንደሆነ ጠንቅቆ የሚያውቀው ጤና ባለሙያ በተለያየ ደረጃ በዓለም አቀፍ ደረጃ ላይ ያለውንም የክትባት coverage በሚዲያዎች ጭምር እየተከታተለ ያለው ባለሙያ በዚህ ደረጃ ላይ አፈጻጸሙ ዝቅተኛ መሆኑ በጣም የሚያሳዝን ነው የሚሆነው ማለት ነው።
የቢሮው ኃላፊ ዶክተር ዮሐንስ ጫላም ክትባቱን መውሰድ ወሳኝ መሆኑን ነው የገለጹት።
ክትባት መከተብ ተጨማሪ መከላከያ ዘዴዎችን ለመጠቀም ስለማይከለክል በዛ ልክ ተገንዝበን ይህንኑ ተግባራችንን እየቀጠልን ክትባቱንም እንዲወስዱ ሰዎች አድቮኬት የማድረግ ስራ የሁላችንም መሆን አለበት።
በተመሳሳይም የኮሮና ቫይረስ ወረርሽኝን ለመከላከል የሚወሰዱ እርምጃዎች በመቀዛቀዛቸው ማህበራዊና ኢኮኖሚያዊ ጫና ማስከተሉንም ነው የተገለጸው።
መጠጥ ቤቶች እዚህ ካለነው እጥፍ እጥፍ ሰው በአንድ ጠባብ ቤት ውስጥ አሁን ተሰብስቦ ማታ ብታዩት ማንም ሰው ይህንን ማስክም የሚያደርግ የለም። በትራንስፖርትማ የሚገርም ነው። እንዳውም አውቶቡሱ ጭራሽ ሰው ከሚጭነው በላይ ይጭናል። በሽታ ግን አለ።
ይሄ በሽታ economically ትልቅ ጉዳት አለው። Supply side በደንብ ነው የሚያጠቃው። ሰራተኛ ከተጎዳ ምርቱ ይጎዳል። ምርቱ ከተጎዳ እጥረት ያጋጥመናል። እጥረት ካጋጠመን ደግሞ የኑሮ ውድነትና ሌሎች ነገሮችም the whole economy ላይ ትልቅ distortion የሚፈጥር ነው።
በህብረተሰብ ደረጃ እያንዳንዳችን ስናደርግ የነበረውን ጥንቃቄያችንን በመቀነሳችን የተፈጠረው ነገር እጅግ በጣም አሳሳቢ ሆኗል ማለት ነው። ይህንን መዘንጋት አያስፈልግም። ሚዲያው ይጮኻል። የጤና ባለሙያዎች፣ የሚመለከታቸው አካላት ይህንን በየጊዜው በተለያዩ አጋጣሚዎች እያነሱት ነው ያሉት።
ወረርሽኙ የከፋ ጉዳት ከማድረሱ በፊትም በመከላከሉ ረገድ በትኩረት መስራት እንደሚገባ ዶክተር ዮሐንስ አሳስበዋል። በምክትል ከንቲባ ማዕረግ የአዲስ አበባ አገልግሎት ሰጪ ተቋማት አስተባባሪ አቶ ጃንጥራር አባይ ቫይረሱን ለመከላከል በተለይም የሃይማኖት አባቶችና የሕዝብ አደረጃጀቶች መሪዎች በስፋት መስራት እንዳለባቸው ነው የተናገሩት።
በመንግስት አመራር ብቻ የሚፈጸም ባለመሆኑ ዋናውና ትልቁ ስራ መሆን ያለበት የህዝብ ቅስቀሳ ስራዎቻችን በእምነት አባቶችም በሲቪክ ማህበራትም በየደረጃው ባለን ሰዎች ኃላፊነት ላይ የተንጠለጠለ ነው። ስለዚህ ሁላችንም ኃላፊነት አለብን። ኃላፊነታችን ደግሞ አንደኛ መንግስት የሚሰጣቸውን መግለጫዎች፣ ሀሳቦች፣ የሚያስቀምጣቸውን አቅጣጫዎች ተግባራዊ እንዲደረጉ ምሳሌ መሆን ነው።
በዓለም ላይ የኮሮና ቫይረስን ለመከላከል 7 አይነት ክትባቶች ሂደቶችን አልፈው አገልግሎት እየሰጡ ሲሆን እስካሁንም 148 ሚሊየን ሕዝብ ክትባቱን መውሰዱን መረጃዎች ያመለክታሉ።
የባሌ ተራራዎች ብሔራዊ ፓርክ በሺዎች የሚቆጠሩ ሀገር በቀል እጽዋትንና ብርቅዬ የዱር እንስሳትን እንደዚሁም የአእዋፍ ዝርያዎችን የያዘ ነው። በሀገር አቀፍ ደረጃ ለመድኃኒትነት ከሚውሉ እጽዋቶች መካከል ከ40% በላይ የሚሆኑትም በዚሁ ፓርክ የሚገኙ ናቸው። ከዚህም ባለፈ በፓርኩ የሚገኘው የደን ሀብት ከአካባቢው አልፎ የሀገሪቱን የአየር ንብረትም ለማስተካከል ትልቅ አስተዋጽኦ እንዳለውም ይነገርለታል። ዘጋቢያችን ሜሮን በረዳ በጉዳዩ ዙሪያ ተከታዩን ዘገባ ይዛለች።
ወርቁ ታደሰ ይባላለው። የባሌ ተራራዊ ብሔራዊ ፓርክ የህብረተሰብ የግንዛቤ ስርጸት ቡድን መሪ ነኝ እና በባሌ ተራራዊ ብሔራዊ ፓርክ የተለያዩ የዱር እንስሳትና እጽዋት ዝርያዎች የተመዘገበበት ነው። እስካሁን በባሌ ተራራዊ ብሔራዊ ፓርክ ወደ 1600 የሚሆኑ እጽዋቶች ተመዝግበዋል። ከዚህ ውስጥ 160ው በአገራችን ብቻ የሚገኝ፣ ከዛ ውስጥ ደግሞ 32ቱ በባሌ ብቻ የሚገኝ የእጽዋት ዝርያዎች ያሉ ስለሆነ ከዛ ውጪ በባሌ ተራራዊ ብሔራዊ ፓርክ ለመድኃኒትነት የሚውሉ 40%ቱ የሚሰበሰበው ከዚህ አካባቢ ነው። ባሌ አካባቢ ዝናብ ራሱ ወቅቱን ጠብቆ እንዲዘንብ የሚያደርጉት እነኚህ አገር በቀል የእጽዋት አይነቶች ናቸው። ለምሳሌ ባሌ ላይ 8 ወር ሁሉ ዝናብ ይዘንባል። ዝናብ ወቅቱን ጠብቆ የአየር መዛባት እንዳይኖር፣ አየር balance ኡን ጠብቆ እንዲኖር፣ ይሄ ጎርፍ መሸርሸር እንዳይፈጠር፣ ኃይለኛ ጎርፎች፣ flood ኦች እንዳይፈጠሩ የሚያደርጉ የእጽዋት ዝርያዎች እዚህ አካባቢ ይገኛሉ። ለዚህ ለኢትዮጵያ ብቻ ሳይሆን ለዓለም ራሱ የአስተዋጽኦ አለው እዚህ ያለው ደን ማለት ነው። ለምሳሌ ዓለም ላይ ያለው የካርቦን ዳይኦክሳይድ የልቀትን እዚህ ያለው ደን balance ያደርገዋል። ባሌ ተራራዊ ብሔራዊ ፓርክ ወደ 80 የሚሆኑ mammals ማለት ጡት አጥቢዎች ተመዝግበዋል። ከዛ ውስጥ 20ው በአገራችን ብቻ ነው የሚገኙት፣ endemic ናቸው። ለምሳሌ እነ ባሌ monkey ን ብንወስድ፣ እነ ኒያላን ብንወስድ፣ እነ ቀይ ቀበሮን ብንወስድ፣ እነ giant mole rat ን ብንወስድ ትላልቆቹን ማለት ነው። ሌሎቹ የአይጥ እና የአይጥ ሞገድ ዝርያዎች እነኚህ ብርቅዬና በአገራችን ብቻ የሚገኙ ተብሎ የተመዘገቡ ናቸው፣ ከአጥቢዎች ማለት ነው። ሌላው ደግሞ የአዕዋፋት ዝርያ ናቸው። ከአዕዋፋት ዝርያዎች ወደ 310 ነው እዚህ የተመዘገበው። ከ310ሩ ወደ ስድስቱ endemic ነው፣ በአገራችን ብቻ የሚገኙ ናቸው። ከዛ ባሻገር ወደ 90 የሚሆኑ migratory bird ከሌላ ከ Europe መጥተው እዚህ የሚያርፉበት ነው ያሉት። 90 የሚሆኑ ይሄን እዛ አካባቢ harsh በሚሆንበት winter በሚሆንበት ጊዜ አየሩ ሳይስማማቸው ሲቀር እዚህ መጥተው አርፈው 6 ወር አሳልፈው ደግሞ ወደዛው የሚመለሱበት እና የዚህ በፓርክ መጠበቅ ለታች ለ lowland ም እስከ ሶማሌ ድረስ ላለ ህብረተሰብ የውሃ ማማ የሆነው ፓርክ ነው። እዚህ ያሉት የዱር እንስሳትን መጠበቅ አንደኛ ለቱሪዝም ገቢ ነው። ሁለተኛ ደግሞ ፓርኩን እነኛን የዱር እንስሳቶችን በምንጠብቅበት ጊዜ እጽዋቶቹንም መኖሪያቸው ስለሆነ እጽዋቶቹም አብሮ መጠበቅ ማለት ነው። የእጽዋቶቹ መጠበቅ ደግሞ አካባቢ ህብረተሰብም ለዓለም ህዝብም climate change እንዳይመጣ፣ ድርቅ እንዳይመጣ፣ ዝናብ በወቅቱ እንዲያገኝ የሚያደርግ ነው።
ይህ ዜናችን በቀጥታ እየተላለፈ የሚገኘው ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ ነው። ከውጭ የመረጥነው ጉዳይ ላይ ደርሰናል።